አሰላሙ አለይኩም ወራህመቱላህ። በድጋሚ ተመልሻለሁ። እንግዲህ የተለያዩ የሙስሊሙ ማህበረሰብ መሪዎችን፣ ምሁራኖችን፣ ሌሎችንም የማህበረሰብ ክፍሎች የአመራር አባላትን፣ ሌሎችንም በጥቅሉ በሙስሊሙ ማህበረሰብ ውስጥ ቦታ ያላቸውን ሰዎች እያመጣው አስተያየታቸውን እንዲያስገቡ እያደረግኩ መሆኑን ይታወቃል። አሁን ደግሞ 25ኛ እንግዳይን ይዤ መጥቻለሁኝ። የጋበዝኩላችሁ እንግዳ ቢን መሊክ አብዶ ይባላል። እንግዲህ የእስልምና ጉዳዮች ላይ አስተማሪ ነው። በእስላማዊ ጉዳዮች ላይ፣ በየፊቅህ ሌሎችም ነገሮች ላይ የጥናት ባለሙያ ነው። እስላማዊ አጀንዳዎች ላይ፣ አስተሳሰቦች ላይ ጥናት በመስራት ይታወቃል። ከአሁን በፊት Model Graduates Initiative for Education and Training በ training እና በትምህርት ጉዳዮች ላይ የሚሰራ NGO የቦርድ አባል ሆኖ ለረጅም ጊዜ አገልግሏል። አሁን ደግሞ በኢትሴፍ የተባለ የሀላል ምግቦች ሰርቲፊኬት የሚሰጥ ድርጅት CEO ሆኖ በመስራት ላይ ነው የሚገኘው። ሌሎችም በሙስሊሙ ማህበረሰብ ጉዳዮች ላይ በስፋት ይንቀሳቀሳል። ከአሁን ቀደምም በሙስሊሙ ማህበረሰብ የመብት ትግል ወቅት የተለያዩ አስተዋጽኦችን በማድረግ የሚታወቅ ነው። የተለያዩ ሚዲያዎች ላይ፣ ቻነሎች ላይ በመገኘት እስላማዊ አስተምህሮቶችን ሲያቀርብ ይታወቃል። እንግዲህ ጥሪዬን አክብረህ እዚህ መልእክት ለማስተላለፍ ስለተገኘህ በተመልካቾች ስም ቢን መሊክ ለማመስገን እወዳለሁ። በአንተ በኩል ትንሽ ጫጫታ ነገር ይሰማኛል ይመስለኛል። እስቲ እንኳን ደህና መጣህ በመጀመሪያ። እሺ ቢን መሊክ፣ ምን እንድምታ አለው ብለህ ታስባለህ? የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ እውቅና ማግኘቱ ምን የተለየ ትርጉም አለው? ወይስ ምን ተሰማህስ በዚህ ጉዳይ በተያያዘ?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ያው መጅሊስ በአዋጅ መቋቋሙ ሁላችንም እንደምናውቀው የኢትዮጵያ ሙስሊም ዛሬ ላይ ያሰበው ነገር አይደለም። ሲያልፍ ከባለፉ ጊዜያቶች ጀምሮ ሲወርድ ሲዋረድ የመጣ ጥያቄና ፍላጎት ነው። ይሄ ነገር በማሳካቱ ሁላችንም ያው በጣም ደስ ብሎናል። ምክንያቱም ይሄ ጥያቄ በጣም እንደ ጥያቄ ራሱ ታሪካዊ ጥያቄ፣ ብዙ ዘመናትን የተሻገረ ጥያቄ ነው። ግን አልሐምዱሊላህ አላህ እኛ ባለንበት በዚህ በእኛ ትውልድ ደግሞ እውን መሆኑ ሌላ ተጨማሪ ደስታም ይፈጥራል እና በጣም ደስ ብሎኛል።
እሺ፣ እንደው ምን እንድምታ አለው ብለህ ታስባለህ? እንግዲህ ለረጅም ጊዜ ትግል ተደርጎበታል ተብሏል። ከአባቶቻችን ጀምሮ ብዙ ሲለፉበት የነበረ ነው ተብሏል እና 67 ዓመት ይሄ ነገር ሳይመለስ መቆየቱ ምን እንድምታ አለው? እንደምታውቀው የዘውድ ስርዓቱ ከወደቀና የሃይማኖት እኩልነት ከታወጀ 45 ዓመታት በላይ አልፈዋል። ነገር ግን እስካሁን ድረስ 45 ዓመት ቢያንስ 45 ዓመት ያክል ዘግይቷል ተቋማዊ አቻነትን የማምጣት ትግሉና ለምን ይሄ ምን አንድምታ አለው ብለህ ታስባለህ?
እንግዲህ አንድ ህዝብ አይደለም በአንድ ሀገር ውስጥ ያለ በጣም የሀገሪቷን ግማሽ የሚሆን ህዝብ ይቅርና በአንድ ሀገር ውስጥ ያለ ትንሽ ቁጥር ያለው በእምነትም ሊሆን ይችላል፣ በብሔርም በምንም ያለ አንድ ህዝብ በቂ ውክልና የሚመጥነው የሆነ ነገር ካላገኘ አቅሙን አውጥቶ ለሀገር ልማት ለሀገር እድገት መስጠት አይችልም። ይሄ የታወቀ ነው። አይደለም በሚሊዮን የሚቆጠር የኢትዮጵያ ሙስሊም ይቅርና በሺዎች የሚቆጠሩ ህዝቦች እንኳን በሆነ ነገር የተገናኙ ቢኖሩ አቅማቸውን አውጥተው ለሀገሪቷ እድገት contribute እንዲያደርጉ ወይም አስተዋጽኦ እንዲያደርጉ በቂ ውክልና የሚያገኙበት፣ መብታቸውን exercise የሚያደርጉበት፣ ያላቸውን የሚሰጡበት፣ የሚሰበስባቸው ድርጅት ይፈልጋሉ እና የኢትዮጵያ ሙስሊም ቅድም እንዳልከው የዘውድ ስርዓቱ አልፎ እንኳን ለበርካታ ዓመታት ይህንን በህግ ራሱን እውቅና የማግኘት መብቱን አለማግኘቱ ያለፈው ስርዓት ምን ያክል ስር የሰደደ እና ምን ያክል መሬት ላይ ወርዶ የእኩልነትን ያዛባ እንደሆነ ነው የሚያሳየው። ዞሮ ይሄ ሁሉ አልፎ ዛሬ ላይ ሙስሊሙ በአዋጅ የመቋቋም መብት አግኝቶ ድርጅቱ መጅሊስ ወደዛ ተሻግሯል እና እንድምታው በጣም ብዙ ነው። የመጀመሪያው እንድምታ እንደ አንድ ህዝብ የሚመጥነውን ውክልና ያገኘበት፣ በህግ አግባብ የሚመጥነው የሆነ በጣም የዘገየ በጣም የዘገየ፣ በጣም abnormal፣ ልክ ያልሆነ፣ ግን ያም ሆኖ ይሄ ህዝብ ይህንን ውክልና ሳያገኝ ለዘመናት የኖረውን ሂደት ችሎ ያንን ሁሉ አድርጎ ባለው ቀዳዳ ውስጥ ያለውን ነገር በመስጠት የኖረ ህዝብ ነው። ለዚህ በጣም ምስጋና የሚገባው ህዝብ ነው ብዬ አስባለሁ። ኢትዮጵያ ሙስሊም ጊዜው እስኪደርስ እስኪመጣ ድረስ ችሎ ኖሯል። አሁን ግን ይህ ነገር መፈጠሩ እንድምታው ምንድን ነው? ያለውን አቅም ለሀገር እድገት፣ ለኢትዮጵያውያን ብቻ አይደለም፣ ለኢትዮጵያ ለምትባል ሀገር ብቻ ሳይሆን በጎረቤትም ላሉ ከዛም አልፎ ላሉ ሀገራት ያለውን አቅም የሚሰጥበት የሚያበረክትበትን ጥሩ opportunity የሚፈጥር። ያው እንደሚታወቀው ህዝቦች አብረው ሲኖሩ ትልቁ ህዝቦችን የሚያስተሳስረው ነገር አስተዋጽኦ ነው፣ contribution ነው። እነዚህ የማህበራዊ ሳይንስ ሰዎች እንደሚሉት መቻቻል ህዝቦችን አብሮ አያኖርም። ወይም ደግሞ መኗኗር፣ ይሄ coexistence የሚሉት ደረጃን ቢሻገር ህዝቦችን በአንድ ዓላማ ሊያሰልፍ አይችልም። Integration ም ቢሆን ወደ አንድ ነገር ህዝቦች integrate ቢያደርጉ ይሄም positive አይደለም። ከዚህ ከፍ ያለ contribution የሚባል ህዝብ ያለውን ነገር መስጠት ሲችል ነው ከሌሎች ህዝቦች ጋር መተሳሰር የሚችል፣ ያለውን አሪፍ ነገር ሲሰጥ። እና እንድምታው የኢትዮጵያ ሙስሊሞች ያላቸውን አቅም ከታች እስከ ላይ፣ ከምሁር እስከ አርሶ አደር፣ ከነጋዴ እስከ ተማሪ፣ ከፖለቲከኛ እስከ ሃይማኖት መምህር ያለ በሙሉ ለአንድ ዓላማ ያለውን መስጠት የሚችልበትን platform መፍጠር የሚችል ነው ይሄ ነገር በአዋጅ መቋቋሙ ማለት ነው። ስለዚህ እንደ ሀገር መጀመሪያ ጥሩ ስነ ልቦና ይኖረናል። ሀገሪቷ የባለቤትነት ስሜት፣ ያለንን የማበርከት ስሜት፣ ለሀገሪቷ እድገት የመስጠት ስሜት፣ በአንድ ጥላ ስር የመሰባሰብ ስሜት፣ የሆነ ነገር ቢከሰት እንኳን መብታችንን በህግ አግባብ መጠየቅ የምንችልበት፣ እንደ ህዝብ act ማድረግ የምንችልበት፣ ከዚህም አልፎ ደግሞ በእሴት በእምነት ከኛ ጋር ከሚገናኙ ሌሎች ህዝቦች ጋር ደግሞ መተሳሰር የምንችልበት፣ የእኛን identity ማንነት አጉልተን ለሌሎች ማሳየት የምንችልበት ጥሩ opportunity ይፈጥራል በአዋጅ መቋቋሙ። ስለዚህ ይሄ በጣም ብዙ እንድምታ ያለው ነገር ነው። ምንም እንኳን ይህን ነገር ለማሳካት መጅሊሱ ከአዋጅ ከመቋቋም በኋላ ፈታኝና በጣም ጊዜ የሚፈልጉ፣ በጣም ጥንካሬ የሚጠይቁ ስራዎች ቢፈልግም ማለት ነው።
Okay፣ እስቲ ልጠይቅህ እዚህ ላይ የዘገየ ድል ነው ብለናል። ለረጅም ጊዜ ትግል ሲደረግበት ነበር ብለናል። ወደዚህ ድሎች አሁን ላይ ይሄ ነገር እንዲሳካ ያደረጉት ምክንያቶች ምንድን ናቸው ብለህ ታስባለህ?
እንግዲህ አንድ ነገር በአንድ ጊዜ ወይም በአንድ ጀንበር ጥያቄ ተወልዶ ወደ ስኬት አልመጣም። በአዋጅ ጉዳይ ላይ ስናይ የዘመናት ተደራራቢ ጫናዎች ውጤት ነው ይህንን የፈጠረው። ምክንያቱም ከዚህ በፊት የነበሩ አባቶቻችን ጥያቄውን አስነሱት፣ ጀመሩ፣ የሚችሉትን ገፉ፣ ትኩረት ማድረግ ያለባቸው ላይ ትኩረት አደረጉ፣ በቅደም ተከተሉ መሰረት ማተኮር ያለባቸው ላይ አተኮሩ። ምንም እንኳን ጥያቄውን ቢጠይቁትም ወደ ጥያቄው እውን እንዲሆን ምላሽ እንዲያገኝ የሚያደርጉ ጉዞዎችን ግን በቅደም ተከተል ጀመሩት። ቀጣዩ ትውልድ ተረከበው። ከዛ ይሄ social media ው የሌሎችን አገር ተሞክሮዎች በደንብ ማየት የሚችል፣ ሌሎች ሀገር ሙስሊሞች እንዴት እየኖሩ እንደሆነ ማወቅ የሚችል፣ ንቃተ ህሊናው ከፍ ያለ፣ መብቱን የሚያውቅ ትውልድ እየተፈጠረ ሲመጣ ደግሞ ጥያቄውን የመጠየቅና በተለያየ መንገድ ጫና የማሳደር ሁኔታው ደግሞ በዛው ልክ እየሰፋ መጣ። ስለዚህ የመንግስታትም ህዝቦች ስለ ህዝቦች ያላቸው እይታ መለወጥ፣ መንግስታት ህዝቦችን ለሚሰጧቸው መልካም ነገሮች ውለታ እየዋሉላቸው ሳይሆን እዛ ቦታ ላይ ህዝብ እንዳስቀመጣቸው የህዝብ ተጽዕኖ የህዝብ ግፊት ለውጥ መፍጠር እንደሚችል አቅም እንዳለው እያመኑ ሲመጡ፣ ይሄ ነገር እየተቀየረ ሲመጣ የህዝቡን ጫና የማሳደሪያ መንገዶች እንዲሁ በዛው ልክ እየሰፉ ተጠናከሩ ሲመጡ ይህን ጥያቄ መመለስ ግድ የሆነበት ጊዜ ላይ ተደረሰ ብዬ አምናለሁ። ስለዚህ ጥያቄው ያለፉ አባቶቻችንንም አሁን ያሉ ወጣቶቻችንንም ማስተሳሰር የሚችል ያስተሳሰረ እና በትውልድ ቅብብሎሽ እውን የሆነ ነው ይሄ ጥያቄ። Credit ኡ አሁን ያለው ወጣት ተቀብሎ ጥያቄውን ስሜቱን ተዋህዶት ወስዶት በተለያየና ጊዜው በሚፈልገው መንገድ ጫና ባያደርግ ኖሮ ይህ ነገር አይሳካም ነበር።
በታሪክ ደግሞ ታሪካዊ መስዋዕትነቶች የተከፈሉበት እንደሆነ ደግሞ የዚህ ዘመን ትውልድ ያለፈው አባቶቻችንን ታሪክ ደግሞ ባያቅ ኖሮ በዚህ ስሜትም አይታገልም ነበር። ስለዚህ አንድነታችንን በአንድ ዘመን የኖርን ሙስሊሞችን ብቻ ሳይሆን በተለያዩ ዘመናት የኖርን ሙስሊሞችን ያስተሳሰረ፣ አንድነታችንን በዘመናት ልዩነት ውስጥ ማረጋገጥ የቻለ የሆነ ነገር ነው የጥያቄው ብዬ አምናለሁ። እና ግን የኢትዮጵያ ሙስሊሞች እውነታ በዚህ ብቻ ይገደባል እያልኩ አይደለም። የኢትዮጵያ ሙስሊሞች በሀገራቸው በኢትዮጵያ ውስጥ በአዋጅ ከመቋቋም ባለፈ በዓለም አቀፍ መድረክ
እስቲ የሚቀጥለው ጥያቄ ምናልባት እሱ ነውና ይሄንን አያይዘህ እንድትመልሰው ላስፋለህ ጥያቄውን። እንግዲህ ብዙዎች ተሳካ፣ በቃ ትልቅ ነገር ተገኘ፣ አሁን የኢትዮጵያ ሙስሊም መብቶች በቃ በዋነኝነት ተከበረ የሚል የተሳሳተ አመለካከት፣ በእኔ ግምት የተሳሳተ አመለካከት ያላቸው ሰዎች ይኖራሉና በትክክልም እንደዛ ነው ወይ? አዋጁ ካሁን በኋላ የሚኖሩብን ተግዳሮቶች ምን ያክል ግዙፍ ናቸው? እንደው የኢትዮጵያ ሙስሊም መብትስ ራሱ በአንድ አዋጅ ውስጥ ሊጠቃለል የሚችል ነው ወይ የመብት ጥያቄው የሚል ጥያቄ ነው ያለኝ። አሁን ልታነሳ የነበረውን ከዚህ ጋር አደባልቀህ ሰፋ አድርገህ ልታነሳው ትችላለህ። ወደ አንተ ልመለስ።
ትልቁ ነገር ያው አዋጁ ምንድን ነው የሚለውን በአግባቡ መረዳት ያለብን ይመስለኛል። እኛ ኢትዮጵያን ሙስሊሞች አዋጁ ምንድን ነው? አዋጁ የሚሰጠን ነገር ምንድን ነው? ከአዋጁ ባሻገር ከኛ የሚጠበቁ ነገሮች ምንድን ናቸው? አዋጅ ከአዋጅ በፊት በነበሩ ህዝባዊ ማህበራዊ ጉዟችን እንደ ሙስሊም ያደረግነው ጉዞ ላይ የሚቀይረው ነገር ምንድን ነው የሚለውን በአግባቡ መረዳት ያለብን ይመስለኛል። ይህንን በአግባቡ ካልተረዳን ምናልባት ወደ አሉታዊ ወደሆነ አቅጣጫም ልንወስደው እንችላለን፣ አዎንታዊ ከመሆን ይልቅ ማለት ነው። ስለዚህ ምንድን ነው በኢትዮጵያ ሙስሊም ስንኖር፣ እንደ ሙስሊም ስንኖር ኢስላም በሚባል ሃይማኖት ውስጥ እየኖርን እንዳለን ህዝቦች ከእስልምና ባህሪ ጋር ልንነጠል አንችልም። ምንድነው የእስልምና ባህሪ? ህዝቦችን የተለያየ ተፈጥሮ ያላቸውን፣ የተለያየ አስተሳሰብ ያላቸውን፣ የተለያየ ተሞክሮ ያላቸውን ከዚህ በፊት ህዝቦች በአንድ ጥላ ስር ማስተሳሰር የሚችል የሆነ እምነት ነው። የዚህ ሃይማኖት ትልቁ አንዱ አስኳል ልዩነቶችን ራህማ አድርጎ የሚያይ፣ ጥቃቅን ልዩነቶችን እዝነትና ስፋት አድርጎ የሚመለከት ምናልባትም እንዲህ አይነት ባህሪ ያለው ብቸኛ ሃይማኖት ሊሆን ይችላል በዓለም ስናየው። ስለዚህ የእኛ ጉዞ ሁልጊዜ ትክክለኛነቱ የሚረጋገጠው ከእስልምና ባህሪ ጋር ምን ያክል ተስማማ ከሚለው አንጻር። ስለዚህ multiple ጉዞዎች ነበሩ ከዚህ በፊት በነበሩ ሂደቶች። Multiple ማለት ሁሉም እንዳለው አቅም፣ እንዳለው resource፣ እንዳለው ተሞክሮ ወይም እንዳስቀመጠው vision ወይም ራዕይ በተለያየ መንገድ የፈጣሪውን ውዴታ ለማግኘት ይታገል የነበረ ህዝብ ነው ኢትዮጵያ ውስጥ ያለው። አዋጅ መጽደቅ ማለት እነዚህን የተለያዩ መንገዶች በአንድ ላይ ይጨፈልቃል ማለት አይደለም። የአዋጅ መጽደቅ ለነዚህ በተለያየ መንገድ የተለያየ አቅማቸውን፣ የተለያየ ተሞክሯቸውና የተለያየ ግን መልካም የሆነ ራዕያቸውን እውን አድርገው ለህዝቦች ብልጽግና ለህዝቦች እድገት ማዋል የሚፈልጉ ሰዎችን የሚተሳሰሩበት የጋራ front ይፈጥርላቸዋል እንጂ የዚህ አዋጅ መጽደቅ እነዚህን ህዝቦች በአንድ መስመር፣ በአንድ ጉዞ፣ በአንድ የትግል አቅጣጫ ጨፍልቆ ከዛ ውጭ ያሉትን የሚያሸማቅቅ የሆነ መንገድ አይደለም። አዋጅ ማለት ምንድን ነው? እኛን የምንተሳሰርበትን ጠንካራ የሆነ እኛ እርስ በእርስ የምንገናኝበት፣ እኛ ሙስሊሞች እኛ ከሌሎች ሃይማኖቶች ጋር የምንገናኝበት፣ ከሌሎች ህዝቦች ጋር የምንገናኝበት፣ አልፈን ተርፈን ከሌላው ዓለም ጋር የምንገናኝበት፣ ከመንግስት ጋር የምንገናኝበት፣ ከህዝብ ጋር የምንገናኝበትን ስርዓት ያለው፣ ደንብ ያለው፣ ትክክለኛ የሆነ platform የሚፈጥርልን እና ጉዟችንን ደግሞ ምቹ እንዲሆን እገዛ የሚያደርግልን የሆነ opportunity እና እድል እንጂ የፈጠረው ምናልባት ህዝቦች አንድን የሆነ ጉዞ ተከትለው ኢ ተፈጥሯዊ የሆነ ከእስልምና ባህሪ ጋር የሚጋጭ የሆነ መንገድ እንዲሄዱ አይደለም የተፈለገው። ስለዚህ እኛ አቅማችን እንድናወጣ መንገድ የሚፈጥር means ነው፣ መንገድ ነው እንጂ ግባችን አይደለም። መታወቅ ያለበት ነገር ማለት ነው። ግባችን ምን እንደሆነ ይታወቃል። እንደ ህዝብ የሰው ልጅ እዚህ ምድር ላይ እንደመጣን አሁን ቀዳ አለብን፣ ለዚች ሀገር ማበርከት ያለብን ብዙ ያለን አቅሞች መንሰጠው ያልሰጠነው ብዙ የዘመናት ክምችት አለብን ብለን በምናስብበት ዘመን ይህንን በአዋጅ የተቋቋመው መጅሊስ ወደ መምራት የሚመጡ አካሎች መጀመሪያ መነሳት ያለባቸው ከዚህ ነው ብዬ አስባለሁ። መጀመሪያ ከእስልምና ባህሪ ይነሳሉ። ከሰው ልጆች ባህሪ ጋር ያዋህዱታል። ተፈጥሯዊ ባህሪን የያዘ የተለያየ አቅም የተለያየ ጉዞ ያላቸውን ሰዎች በአንድ መርህና productive ለማድረግ የሚችል structure ያለው የሆነ ስርዓት እንዲፈጥሩ ነው የሚጠበቀው። ምክንያቱም እኛ በጣም ብዙ የምናበረክተው ነገር አለ ለ humanity፣ ለኢትዮጵያውያን፣ ለሀገር ብዬ አምናለሁ።
Okay፣ በጣም ጥሩ አድርገህ ፍልስፍናዊ መሰረቱን አንስተኸዋል። እንዳልከውም ነው ማለት እንችላለን። ከዛም ውጭ ገና የሚነሱ በርካታ መብቶች አሉ። በኢኮኖሚው ዘርፍ ኢኮኖሚው አካታች ነው ወይ? ብዙ ጥያቄዎች ሊነሱ ይችላሉ። ቢሮክራሲው በጣም የአካታችነት ችግሮች አለበት። ሙስሊሙ በቁጥሩ ልክ ውክልና አግኝቷል ማለት አንችልም። ፖለቲካውም ላይ እንደዛው ሰፊ ክፍተቶች አሉ እና በትክክልም እኩልነትን እዚች ሀገር ላይ አደላድሎ በመተግበር ላይ ገና ሰፊ ትግሎች እንዳሉ ይታወቃል። ያው መጅሊሱ ደግሞ እነዚህን ነገሮች የሚታገልበት ኃይል የተሻለ ያገኛል። አሁን ከዚህ ከአዋጁ በኋላ ብዙ ነገሮች አሉ፣ ግን ትላልቅ ተግዳሮቶችም ደግሞ ከፊቱ አሉ ብዬ አምናለሁ። የብዙ ሰዎችም እምነት ነው። ምናልባት ከፊቱ ካሉ ትላልቅ ተግዳሮቶች አንዱ አካታችነት እንደሆነ ይነሳል። ብዙ ሰዎች በተለይ ይሄ የመዝሀብ ችግሮች ምኖች ይነሳሉ እና ከዛም አንጻር የአካታችነት ችግሮች ግዙፍ challenge ሆኖ ሊመጣ አይችልም ወይ በመጅሊሱ የወደፊቱ ቀጣይ ጊዜ?
እንግዲህ ቅድም እንዳልኩት ነው። ይሄ የኢትዮጵያ ሙስሊም በታሪክም ስናየው የዓለምን ሙስሊም የተለያዩ የአስተሳሰብ ስሮች ማለት በተለያዩ አስተሳሰቦች ስር ግን በአንድ ጥላ ስር የኖረበት በጣም አመርቂ ጊዜዎችን አሳልፏል የሙስሊሙ ማህበረሰብ። ወደ ኢትዮጵያ ስንመጣ መጅሊሱ ወይም ይሄ በአዋጅ የተቋቋመው መጅሊስ ትልቁ ሊያተኩር የሚገባበት ነገር ምንድን ነው? ሜዳዎችን መለየት ይመስለኛል። ለምሳሌ በአስተምህሮት የሚፈቱ እስላማዊ አስተምህሮቶችን በማስፋፋት የሚፈቱ፣ መስጂዶቻችንን በአግባቡ በመጠቀም የሚፈቱ፣ አሊሞቻችን በአግባቡ ሚናቸውን በመወጣት የሚፈቱ ጉዳዮችን ወደዛ መግፋት፣ ወደ ተገቢ ቦታ መግፋት፣ የመብት ጥያቄዎች የሙስሊሙን የጋራ የሚያደርግ የሚያጣምር የሆነ የሙስሊሙን የሁሉም ሙስሊም አጀንዳ የሆኑ ጉዳዮችን ደግሞ በአንድ ላይ በመሰብሰብ ጉዳዮችን በመለየት በስኮፓቸው በልካቸው መፍትሄ በመስጠት የተጠመደ መሆን አለበት ብዬ አስባለሁ። ያለፉ አባቶቻችንን ታሪክ ካየን ያለፉ አባቶቻችን አይደለም ኢትዮጵያ ውስጥ ያለን ሙስሊም በአንድ ጥላ ስር ማስተሳሰር ይቅርና ከሌላ ዓለም ካሉ ሙስሊም ወንድሞቻቸው ጋር ራሱ ለመተሳሰር በሚያስችላቸው መንገድ ላይ በሙሉ ምን ያህል ጊዜ እንደሰጡ እናያለን። ለምሳሌ በኢትዮጵያ መሻይኾች ታሪክ ስናይ የረሱል ፍቅር ትልቅ ቦታ ነበረው። ሑበ ረሱል በወቅቱ ሑበ ረሱል የዓለም ሙስሊሞችን በአንድ ላይ ሊያሰባስብ የሚችል በጣም ምቹ የሆነ element ነበር። ስለዚህ እነዚህ የሀገራችን መሻይኾች ራሳቸውን ወደዛ አስጠግተዋል። አይተን ከሆነ identity ያቸውን keep በማድረግ ቋንቋውን ሳይቀር ለምሳሌ ስናይ ጀባ፣ በረካ መሰል የሚሉ ቋንቋዎች የአማርኛው አካል እስኪመስሉ ድረስ ተዋህደው ነበር። ይሄ የሚያሳየው የ identity ያቸውን keep ለማድረግ ምን ያክል እንደለፉ ነው። እና መጅሊሱ የ identity ን issue፣ የመስጂድን issue፣ በአስተምሮት የሚፈቱ issue፣ የምሁራኖችን issue ወይም የሸሪዓ ምሁራኖችን የእስልምና ምሁራኖችን issue ሁሉንም ለባለቤቱ በመስጠት ለሁሉም ሜዳዎችን በማመቻቸት የሙስሊሙን የመብት ጥያቄ፣ የውክልና ጥያቄ ቅድም እንዳልከው የኢትዮጵያ ሙስሊም ምናልባት አንዱ unique እና ብቸኛ የሚያደርገው ነገር በሁሉም ኢትዮጵያ ውስጥ ባሉ ብሔር ብሔረሰቦች ውስጥ ውክልና መኖሩ ነው። ኢትዮጵያን ሙስሊም ደቡብ ውስጥ ታገኛለህ፣ ምስራቅ ውስጥ ታገኛለህ፣ ሰሜን ውስጥ ታገኛለህ፣ ምዕራብ ታገኛለህ፣ ሁሉም ቦታ ታገኛለህ። የዚችን ሀገር አንድ ሆና ተዋህዳ የመቀጠል የሚያስችላትን ትልቅ ግዙፍ የሆነ opportunity በእጁ ላይ የያዘ ህዝብ ነው የኢትዮጵያ ሙስሊም። ስለዚህ ይሄንን ሙስሊም ያለውን ውክልና በየቦታው ኖሮት በጋራ ተሳስሮ በኢኮኖሚውም ቅድም እንዳልከው በማህበራዊ ህይወትም በአጠቃላይ የመብት ጥያቄዎቹ ላይ focus አድርጎ የሃይማኖታዊ ጉዳዮችን የአስተምሮ ጉዳዮችን በእውቀት በውይይት በረጅም discussion የሚፈቱ ጉዳዮችን ደግሞ ለባለቤቱ በመስጠት መድረኩን ለባለቤቱ በማመቻቸት ሁሉም ቤቴ ነው ብሎ እንዲያስብ በማድረግ የኢትዮጵያ ሙስሊም ካላራመደ በስተቀር ከዚህ ውጭ ያሉ ጉዞዎች የባሰ ውጥንቅጥ የሚፈጥሩ፣ አንዱን አካተው አንዱን የሚያገሉ፣ በታሪክ በእስልምና ባህሪ ጋር የሚጋጭ የሆነ ጉዞ ነው የሚኖረን ከዚህ ውጭ ከሆነ ማለት ነው። ስለዚህ መጅሊሱ እንደ መጅሊስ ትልቅ ማተኮር ያለበት ነገር የሚገባውን ጥያቄ፣ እያንዳንዱ ጥያቄ ሊመለስ የሚችልበትን ትክክለኛ ማዕቀፍ ለእያንዳንዱ ነገር በማዘጋጀት ጉዳዮችን በሚመለከተው ቦታ ላይ በማስቀመጥ እንዲፈቱ በማድረግ መቀጠል የሚችል አንደኛ። ሁለተኛ የምራቸውን ለኢትዮጵያ ሙስሊም እድገት ብልጽግና የሚመኙ የሚቆረቆሩ በሆኑ ህዝቦች የሚመራ፣ ሶስተኛ የአንድነት አስፈላጊነት የአንድነት ጽንሰ ሐሳብን በአግባቡ የተረዱ፣ የሰው ልጅን ክብር በአግባቡ የተረዱ፣ የሰው ልጅ ከእነዚህ ከሚባሉት አስተሳሰቦች ጉዳዮች በላይ የተከበረ እንደሆነ የተረዱ፣ ክብሩን understand ያደረጉና ከክብሩ ጋር የሚመጥን አመራር ሊሰጡ በሚችሉ ሰዎች የተደራጀ፣ የኢትዮጵያን ሙስሊም ችግር በአግባቡ ተረድቶ ለሌላው በትክክለኛ መንገድ ማስተጋባትና ማድረስ የሚችል በሆኑ ሰዎች የተወከለ፣ በተለያየ የእውቀት ዘርፍ የተሰማሩ ወይም የተደራጁ በሆኑ፣ በአንድ ዘርፍ ብቻ አይደለም ወይም በሸሪዓ ዘርፍ ብቻ አይደለም፣ በተለያዩ አላህ ምድር ላይ በፈጠራቸው እውቀቶች ራሳቸውን ባደራጁና ተመጋጋቢ ሆነው በጋራ ተሳስረው መስራት በሚችሉ ሰዎች የተደራጀ የሆነ አመራር ነው ሊረከበው የሚገባው ብዬ አምናለሁ። መጅሊስ ሲባል ውስጡ ፖለቲካዊ ጥያቄዎች አሉ፣ ኢኮኖሚያዊ ጥያቄዎች አሉ፣ ማህበራዊ ጥያቄዎች አሉ፣ አስተዳደራዊ ጥያቄዎች አሉ፣ ሃይማኖታዊ ጥያቄዎች አሉ። ይህን ሁሉ እውቀት ይፈልጋል አመራሩ። ስለዚህ በአንድ አካል ብቻ መመራት የሚችል ቤት ሳይሆን በመተባበርና complement በመደራረግ ሊደራጅ የሚገባ የሆነ ቤት መሆኑን ማወቅ አለብን። ያው እስልምናም እንደሚያስተምረን فاسألوا أهل الذكر إن كنتم لا تعلمون፣ ሁሉም ሰው እዛ ውስጥ ሚና የሚኖር አሳታፊ የሆነ ከወጣትም ለሴቶችም ለአባቶችም ከተሞክሯቸው ለመጠቀም፣ ከወጣቶችም እንዲሁ ካላቸው passion እና ጉጉት energy ለመጠቀም ራሱን ክፍት ያደረገ የሆነ መጅሊስ ነው መሆን ያለበት ብዬ አምናለሁ።
ጥሩ አድርገህ ገልጸኸዋል። ምናልባት እነዚህን የመዝሀብም የምንም ችግሮች ለመፍታት እንግዲህ ዑለሞቹ ተወያይተው ካሁን በፊት በዘጠኙ ኮሚቴ ብዙ discuss ተደርጎ የተዘጋጁ የመዋቅርና የአንድነት የዑለሞች የአንድነት ሰነድ አለ። ምናልባት እሱ ሰነድ ለማየት ገጥሞ ከሆነ አላቅም። በግሌ በጣም እኒህን የመዝሀብ ችግሮችን የሱፊ የሰለፊ አጀንዳዎችን በጥሩ ሁኔታ በደንብ አድርጎ የሚያቸውና መፍትሄ ያስቀመጠላቸው ሆኖ አግኝቼዋለሁ። ለምን ያ ሰነድ እስካሁን እንዳልተተገበረም አይገባኝም። ምክንያቱም ብዙ ችግሮቹን በጥሩ መልኩ ፍትሐዊ በሆነ መልኩ ለመፍታት የሚሞክር በጣም ጥሩ ሰነድ፣ ምናልባት አይተኸው ከሆነ አላቅም፣ ግን ሰነዱ ብዙ ችግሮቹን ውጥረቱን ይፈታል የሚል ሀሳብ ነበር። ግን ያ ሰነድ እንዳልተተገበረ ነው የሚታየው። ምናልባትም ሰነዱ እንዳይተገበር ከውጭ እንቅፋት የሚፈጥሩ የተለያዩ interest group ኦችም እንዳሉ ይወሳል፣ ጥቂትም ቢሆኑ ማለት ነው። እና እንደተባለው እነዚህ ነገሮች በጊዜ ችግሩ መፈታት አለበት ብዬ ነው የማምነው። አካታች የማድረጉ ጉዳዩም ለነገ የሚባል እንዳልሆነ ብዙ ነገር ያስማማል። ምናልባት የተወሰነ እንድትጨምርልኝ የምፈልገው ይህችን የመጨረሻ ጥያቄ ላድርጋትና የሚና መደበላለቆች ችግር እንዳንድ ችግር ልንጠቅሰው የምንችል ነገር ይሆን? በተለይ በዑለሞች እና በቦርዱ መካከል የተወሰኑ ውጥረቶችን አይተናል። እንዲህ አይነት ነገሮችን እንደው እንደ አንድ ባለሙያ እንዴት ታያቸዋለህ? በምን መልኩ መስተናበር አለባቸው ብለህ ታስባለህ?
እንግዲህ አሁን በቀጣይ ጉዞ የተሻለ የተሳካ ጉዞ እንዲኖረን የእስልምና አስተምህሮቶችን መጅሊሱን ወይም ድርጅቱን ይመራሉ ተብለው የሚታሰቡ ሰዎች በአግባቡ መረዳት ያለባቸው ይመስለኛል። ለምሳሌ ኢኽላስ የሚባል ጉዳይ አለ። ማህበረሰብን ወደሚመራ ማህበረሰብን ወደሚያሻግር ወደሆነ ተቋም ውስጥ ሆነ ስትሰራ ኢኽላስ ማለት ምን ማለት ነው? ቅንነት፣ ለዲን ታማኝ መሆን ማለት ምን ማለት ነው? ሀያ ማለት ምን ማለት ነው? ትክክለኛ መሆን ማለት በእንዲህ አይነት ተቋምን ውስጥ በምትሰማራበት ጊዜ ምን ማለት ነው የሚለውን በአግባቡ መረዳት ያለብን ይመስለኛል። ምክንያቱም ያየናቸው ችግሮች የሚና መደበላለቆች የመጡት አላግባብ እነዚህን ነገሮች ያላግባብ በመጠቀም የተፈጠሩ ችግሮች ናቸው።
አንዳንዱ በኢኽላስ ስም ራሱን ዞር ያደርጋል፣ ባየው ስህተት ላይ አይናገርም። አንዳንዱ የሚገባውን ቦታ፣ መስራት የሚችለውን ቦታ፣ መፍትሄ ሊሰጠው የሚችለውን ቦታ መሪነትን አትጠይቁ የሚለውን ነገር በድርጅት ውስጥ በተሳሳተ መንገድ በመረዳት ችግሮች ሲፈጠሩ ዝም ብሎ ያየዋል። በአጠቃላይ institutional የሆነ፣ ተቋማዊ የሆነ፣ ተቋምን የሚመጥን የሆነ አረዳድ ያስፈልገናል ብዬ አስባለሁ። ካለፈውም ይህንን መማር አለብን ብዬ አስባለሁ። በአግባቡ ጠንከር ብለን ድርጅት ውስጥ ኢኽላስ ማለት ምን ማለት ነው? ተቋም ውስጥ ቅንነት ማለት ምን ማለት ነው? ሀያ ማለት ምን ማለት ነው? መስራት ማለት ምን ማለት ነው? የአላህን ውዴታ ማግኘት ምን ማለት ነው የሚለውን በአግባቡ መረዳት selfless መሆን ይጠይቃል። ከራስ ውጪ መሆን ይጠይቃል ብዬ አስባለሁ። እንደዚህ አይነት ያለአግባብ አረዳዶች መጅሊስ ውስጥ ያሉ ግለሰቦችን፣ አንዳንድ መሻይኾችን ጠፍረው ይዘዋቸው ያለአግባብ የሆነ የተሳሳተ ጉዞ ሲሄድ ታዝበናል። ስለዚህ አሁንም እነዛን ሰነዶች ድጋሜ revise አድርጎ መስተካከል ያለበትን አስተካክሎ ዛሬ ላይ ካለ የኛ ፍላጎት፣ የግል ፍላጎት የትውልድን መሻሻል፣ የመጪውን ትውልድ ብርሃናማ ጊዜ ቅድሚያ ሰጥተን ወደ ሰፊ ሆነን ይህንን ያገኘነውን እድል ወደ ተሻለ ደረጃ ማሳለፍ አለብን ብዬ አስባለሁ። ሁለተኛው ደግሞ ጊዜ አጠቃቀማችን ነው። ጊዜ አጠቃቀማችን ምንድን ነው? ምናልባት ባለፉት ጊዜያቶች ላይ በጣም የባከኑ ጊዜዎች ነበሩ። እዚህ ውስጥ ሚና ያላቸው ሰዎች፣ ብዙ አስተዋጽኦ ያደርጉ የነበሩ ሰዎች ለዚህ ሂደት ግንባታ የሰጡት ጊዜ በጣም አናሳ ነበር። ብዙ ክፍተቶችን ተመልክተናል። አንዳንድ ግለሰቦች በቦታው እስካለመኖር ድረስ ለተለያየ ጉዳይ busy በመሆን እዚህ ጋር የተሰጡት ጊዜ በጣም አናሳ መሆን፣ ጉዳዮችን በመጨረሻና ሊጠናቀቅ ባለበት ሰዓት በመሯሯጥ የመስራት ጉዳዮችን አይተናል። ስለዚህ አሁንም የተሻለ ነገር እንዲኖረን ከፈለግን ካለፈ ተሞክሯችን በመነሳት በቂ ጊዜ መስጠት የሚችሉ፣ ራሳቸውን በአግባቡ ለዚህ ነገር አሳልፈው ሰጥተው፣ ጊዜያቸውን ሰጥተው ቀንና ሌሊት መስራት የሚችሉ ሰዎችን ይፈልጋል። ምክንያቱም ቅድም እንዳልኩት ነው፣ አይደለም አሁን ያለው ጊዜ ይቅርና እንደ ኢትዮጵያ ሙስሊም በጣም ብዙ የተከማቹ የባከኑ ጊዜዎች አሉብን። ሰርተን ቀን ከሌሊትም ሰርተን ራሱ አይበቃም የሚል ስሜት ይፈልጋል ከዚህ በኋላ ያለው ጊዜ። እና እነዚህን ስሜቶች መላበስ የሚችል ሰው ወደ ቦታው መምጣት አለበት ብዬ አስባለሁ። ሶስተኛ ደግሞ በሙያ ዘርፍ፣ በጾታ፣ በተሞክሮ፣ በሁሉም መንገድ ራሱን አካታች ያደረገ መሆን አለበት ብዬ አስባለሁ። ምናልባት ያለፉት የተዘጋጁ ሰነዶች አይደለም በሰፊው ኢትዮጵያ ሙስሊም ይቅርና እዛው ስራው ላይ በነበሩ ሰዎች ራሱ ምን ያህል ይታወቃል የሚለውን እጠራጠራለሁ። ምን ያህሎቹ በአግባቡ internalize አድርገውታል document ኡን፣ ምን ያህሎቹ አይተውታል። ሰነድ ተዘጋጀ የሚባለውን እንጂ ውስጡ ምን እንዳለ ምናልባት በአግባቡ ያላወቅንበት ሁኔታም ሊሆን ይችላል። እና ሌላ ደግሞ የተሞክሮ ሁኔታ ብቻ ሳይሆን ከሌሎች ዓለም የምንወስደው ስልጠናዎች ካስፈለጉን ስልጠናዎች እየወሰድን በሚዲያው ዘርፍ፣ በ leadership፣ በአስተዳደር፣ በ commitment፣ በ time management፣ በሁሉም መልክ ራሱን እያሰለጠነና እያደራጀ ወደፊት መቀጠል የሚችል ስብስብ ይፈልጋል ብዬ አስባለሁ። ስለዚህ ይህንን ካላደረገ ራሱ የማይገባው ሚና ውስጥ እየገባ professional ያልሆነበት ጉዳይ ላይ፣ በጉዳዩ ላይ ተሞክሮ በሌለው ጉዳይ ላይ አምነን የኢትዮጵያን ሙስሊም አጀንዳ ፊት ለፊት ላገኘነው ሰው ምንሰጥበት እውነታ ማብቃት አለበት ብዬ አስባለሁ።
Okay. Okay.
እያንዳንዱ ሰው ቦታው ላይ ካለው የትምህርት ዝግጅት፣ ካለው ተሞክሮ፣ ለሙስሊሙ ሚና ወይም መብት ካለው ተቆርቋሪነት፣ ለውጥ ለማምጣት ካለው ስሜት እና በአጠቃላይ ሌሎች ከሌሎች ጋር ደግሞ በጋራ ሆኖ የግል ስሜቶቹን ፍላጎቶቹን ለስብስብ ፍላጎት አሳልፎ ሰጥቶ እዛ ውስጥ መስራት ለሚችሉ ሰዎች እድሉን መስጠት አለብን ብዬ አስባለሁ። ከዚህ በኋላ ባሉ ጊዜዎች ማለት ነው። አንድ አስታወሰኝ፣ አንድ መጽሐፍ በአንድ ጊዜ ማነው መሐመድ ጀማል ሙኽታር የሚባል አንድ ሰው የተረጎመው መጽሐፍ አስታወሰኝ። እስልምና በአመራሮቹ ማንቀላፋትና በተከታዮቹ አላዋቂነት መካከል ሲዳከም ስለዚህ ሌላው አመራሮቹ አሉ ቦታው ላይ ናቸው ብሎ የሚያንቀላፋ ተከታይ መኖር የለበትም።
እና መካከል
አመራሩን ተረክቦ ደግሞ እንዲሁ ቦታው ላይ የማይገባውን ነገር ይዞ መቀጠል የሚቀጥልም አመራር መኖር የለበትም ቦታው ላይ ብዬ አስባለሁ። ስለዚህ ይሄ የሁላችንም ጉዳይ ነው። ለምሳሌ ይሄ ነገር አልፎ መጪው ትውልድ ወደኋላ ቢወቅሰን የሚወቀሰው የዚህ ትውልድ አባል በሙሉ ከተወቃሽነት ነፃ እንደማይሆን ማወቅ አለበት እና ራሳችንን አሻግረን መጪውን ትውልድ ማየት የሚችል የኢትዮጵያ ሙስሊም አይተናል። ሀጅ ላይ በነበረው የተለያዩ ጊዜዎች ላይ በነበረው ቆይታ ከሌሎች ህዝቦች በጣም ጭራ ሆኖ የተዋረደ ሆኖ በጣም የሚገባው ይሄ ነው ተብሎ የወረደ ግልጋሎት እየተሰጠው በተለያየ ዓለም ስሙ በጣም በሚያሳዝን ሁኔታ ወርዶ ያለበት እውነታ ነው ያለው። ይሄን መካድ የለብን። ስለዚህ መጪው ጊዜ የሚኖሩ የኛ ልጆች የኛ ልጅ ልጆች እንደ ሰብአዊ ፍጡር dignity ያቸው ተከብሮ እንደ ሌላው ዓለም ሰው እነሱም ከዕለት ተዕለት ጉርስ እናንተን ወጥተው እንደ ሰው ልጅ ለሚያበረክቱት ነገር እያሰቡ የሚኖሩ ትውልዶች መኖር አለባቸው። ይህን ዘመን የተኖረውን ህይወት መድገም የሌለባቸው እንደሆኑ አምነን በኃላፊነት ስሜት ሁላችንም ስለ መጅሊሳችን እንቆረቆር ይገባል ብዬ አስባለሁ።
በጣም በጣም ላመሰግን እወዳለሁ። በጣም ጥሩ ገለጻ ነበር። ብዙ መሰረታዊ የሚባሉ ነጥቦችን አንስተሃል። እንግዲህ ፍቃደኛ ሆነህ እዚህ ድረስ መጥተህ እስካሁን ለተመልካቾች መልእክት ስላስተላለፍክ በተመልካቾች ስም ላመሰግን እወዳለሁ።
እኔም አመሰግናለሁ።
እንግዲህ ተመልካቾች እስካሁን የነበረን ቆይታ ይህን ይመስል ነበር። ተጨማሪ ሰዎችን በተከታታይ ይዤላችሁ ማምጣቴን እቀጥላለሁ። ዛሬም ሆነ በሌሎች ተከታታይ ቀናት እስካሁን አብራችሁን ስለቆያችሁ አስተያየትም ስለሰጣችሁላችሁንም ላመሰግን እወዳለሁ። እስካሁን ድረስ አብራችሁን ስለቆያችሁ ያመሰግንኩ። በሚቀጥለው እስከምንገናኝ ሰላም ሁኑ። አሰላሙ አለይኩም ወረህመቱላህ።